السلام عليكم ورحمة الله وبركاته. الحمد لله، الصلاة والسلام على رسول الله وعلى آله وصحبه، أما بعد. فقد تناولنا من دروسنا الماضية تعليق على هذه المنظومة لمؤلفه البيقوني. ከዚህ ታብ ላይ ሶስት ትምህርቶችን አሳልፈን ነበር። الدرس الرابع የሚሆነው ዛሬ ከግጥሙ ተቅሪበን 11 ግጥሞችን አይተን ነበረ። መጨረሻ ላይ ያየነው النوع الثامن وهو ما يسمى بمسلسل. مسلسل قل ما على وصف أتى مثل أما والله أنباني الفتى كذاك قد حدثنيه قائما أو بعدما حدثني تبسم። ይሄ ወስፍ ነው። ግዴታ አንድ ሐዲስ ሰሒህ ለማለት በሙሰልሰል ሁኔታ መምጣት አለበት ማለት አይደለም። በል ትላንት እንዳሳለፍነውም أغلب الأحاديث المسلسل ضعيف ነው إلا بعض الأحاديث مثل حديث معاذ بن جبل الذي قال النبي صلى الله عليه وسلم يا معاذ إني أحبك فلا تدعهن على كل دبر صلاة قولك ብሎ የነገሩት እንጂ በብዛት ሐዲስ ሙሰልሰል ضعيف። የለኛው ሐዲስ ደግሞ ሙሰልሰል በሚታወቀው الراحمون يرحمهم الرحمن يرحم من في الأرض يرحمكم من في السماء وهو حديث مسلسل بالأولية። መጀመሪያው ደረሳው ሼኹ ሲሄድ መጀመሪያ ከሼኹ ሰምቻለሁ ብሎ የሚናገረው ሐዲስ ይሄ ነው። ያ ሼኽ ደግሞ ከሼኹ የሰማሁት መጀመሪያ ሐዲስ የሰማሁት ይሄ ነው እያሉ የሚሄዱበት ነው። ይሄ ስለ ሙሰልሰል ይሄ ነው። ከዛ በኋላ ሼኹ መጥቀስ የፈለገው 12ኛው ቤት ላይ وهو نوع من أقسام أو من أنواع علوم الحديث الذي ذكره المؤلف في منظومته، وهو قوله عزيز مروي اثنين أو ثلاثة مشهور مروي فوق ما ثلاثة። ይሄ ሐዲስ العزيز የሚባልና المشهور የሚባል ይሄም نوع من أنواع علوم الحديث ነው። العزيز وهو النوع التاسع ከዚህ ግጥም ላይ የዘጠነኛው አይነት ነው። والمشهور አስረኛው ነው። መሽሁር አስረኛው ነው። عزيز የሚባለው አለ ሼኹ፣ عزيز የሚባለው በቋንቋ ደረጃ عزيز ማለት አይ القوة والغلبة ማለት ነው። የሆነ ነገርን በኃይል ከመጣ ያን ነገር የሚያጠናክር عزيز ይባላል በቋንቋ ደረጃ። ይሄ من ناحية ماذا؟ من ناحية اللغة العربية. أما عند علماء مصطلح الحديث أو عند علماء علوم الحديث عزيز ካሉ ከፈለጉበታል مروي የተዘገበ ሐዲስ ነው። በምን اثنين ሁለት ሰዎች የዘገቡት أو ثلاثة ወይም ደግሞ ሶስት። አሁን ሙአሊፉ አልኢማም አልበይቁኒ የጠቀሰውን ለፍዙ መጀመሪያ አብረን እንየውና ከዛ በኋላ የትኛው ነው ቆል ራጂሕ የሚለው እናየዋለን። ሙአሊፉ እያለ ያለው ዐዚዝ የሚባለው ሐዲስ ይሄ ሐዲስ ዐዚዝ ነው ስንለው አለ መርዊዩን የተዘገበ ነው አለ። اثنين ሁለት ሰዎች የዘገቡት። ለምሳሌ የሆነ ሐዲስ ይመጣል ከኢማሙ ጀምሮ እስከ ረሱል እስኪደርስ ድረስ በእያንዳንዱ ሪጃል ላይ በእያንዳንዱ መንገድ ላይ ሁለት ሁለት ሰዎች ነው ያሉት። ከሁለት ማነስ የለበትም። ከሁለት ማነስ የለበትም። ከሁለት ካነሰ ዐዚዝ አይባልም። ለምሳሌ ደረሳውን ወረቀት አይደል? ለምሳሌ የሆነ ሐዲስ አለ እዚህ ጋር ረሱል ዓለይሂ ሰላቱ ወሰላም አሉ። ከዛ አሰሐቢ አለ፣ ከዛ አታቢዒ አለ፣ ከዛ አትባዕ አታቢዒ አለ እያለ ይሄዳል። ኢዘን ጉዳዩ ለምሳሌ ከኢማሙ ቡኻሪ ጀመርን እኛ። የኢማሙ ቡኻሪ ሼኾች እዚህ ጋር ምን መሆን አለባቸው? ሁለት ሰው መሆን አለባቸው። ለምሳሌ አልሑመይዲ፣ ሁለተኛ ደግሞ መኪ ኢብኑ ኢብራሂም معروف بل حديثه الثلاثية مداره على إبراهيم مكي ይባላል። ኢዘን ቡኻሪ ይህን ሐዲስ ሲዘግብ ዐዚዝ ነው ለማለት ያን ሐዲስ ቡኻሪ ከሁለት ሰው ያን ሐዲስ ማውጣት አለበት። እነዚህ አልኢማም አልሑመይዲ እና ኢብራሂም መኪ ደግሞ ቢያንስ ከሁለት ሰው መዘገብ አለባቸው። ኢብራሂም ሑመይዲም ከአንድ ሰው፣ መኪ ኢብኑ ኢብራሂም ከአንድ ሰው። ይሄ አትባዕ ታቢዒም ደግሞ ከሁለት ሰው ሁለት እዚህ ጋር በየሁሉም መንገድ ላይ ሁለት ሁለት ሰው ያስፈልጉናል። እስከ መጨረሻው ረሱል ጋር ሲደርስ ሰሐቦቹ ስንት ይሆናሉ? ሁለት ሰሐቦች አሉ። ለምሳሌ ወይ አነስ፣ አቡ ሁረይራ።
ኢዘን በሁሉም መስመር ላይ በትንሹ ሁለት ሁለት እያለ ከሄደ ይህ ሐዲስ ሐዲሱን ዐዚዝ ይባላል። ከሁለት ማነስ የለበትም። አሁንም እንደ ትላንት እንደተናገርኩት ይህ ሐዲስ ዐዚዝ ነው ስንል ሰሒህ ነው ማለታችን አይደለም። ዐዚዝ ነው ስንል ደዒፍ ነው ማለታችን አይደለም። ወይም ደግሞ ሐሰን ነው ማለታችን አይደለም። ግን ይሄ ወስፍ ነው፣ ያን ሐዲስ የምንገልጽበት አገላለጽ ነው እንጂ ሰሒህና ደዒፍ መሆን አይደለም። ለምን አንዳንድ ሐዲስ ዐዚዝ ሆኖ ሰሒህ የሚሆኑ አሉ፣ ዐዚዝ ሆኖ ደዒፍ የሚሆኑ አሉ። طيب ሙዓልፉ ያለው عزيز مروي اثنين أو ثلاثة ወይም ደግሞ ሶስት ሰዎች መሆን አለባቸው አለ። አሁን እዚህ ጋር በየመስመሩ ላይ እኛ ሁለት ነው ያልነው አለ፣ እሱ ሁለት ሶስት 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 መሆን አለበት። ሰሐቢውም ሶስት ይሆናሉ፣ ታቢዖቹም ሶስት ይሆናሉ፣ አትባዕ ታቢዒ ሶስትም፣ ከዚያ ያሉትም ሶስትም ይላል። አው ወይም ነው ያለው። ግን ይሄኛው ቀውሉ ደዒፍ ነው። ይሄ መርጁህ የሆነ ንግግር ነው። أما الراجح الذي عليه علماء علوم الحديث أغلبهم ያሉበት ይህ ሐዲስ ዐዚዝ ነው ለማለት በትንሹ ሁለት ሰው ያን ነገር መዘገብ አለበት በትንሹ። طيب ምን አለ ሼኹ ኢብኑ ዑሰይሚን أما في الاصطلاح فهو ما رواه اثنان عن اثنين عن اثنين إلى أن يصل إلى المنتهى السند። አሁን ይህ ሐዲስ ዐዚዝ ነው ለማለት ግዴታ መርፉ መሆን የለበትም ወይ ደግሞ መውቁፍ መሆን የለበትም። ብቻ መንገዱን ነው እኛ የመጣበትን ለመግለጽ ነው። ይሄ ሐዲስ እስቲላሐን ዐዚዝ የሚባለው የዘገበው ሁለት ሰዎች ከሁለት ሰዎች ከሁለት ሰዎች ያ ሐዲስ ከመጨረሻው እስኪደርስ ድረስ። ለዛ والمؤلف هنا لم يشترط أن يكون مرفوعا። ሙአሊፉ ይሄ ሐዲስ ዐዚዝ የሚባለው መርፉዕ መሆኑ መስፈርት አላደረገም። فيشمل مرفوع والموقوف والمقطوع ሁሉንም ይይዛል። لأنه قال مروي اثنين አለ ولم يقل مروي اثنين مرفوعا አላለም አለ። ولهذا فإنه لا يشترط في العزيز أن يكون مرفوعا። يا حديث مرفوع مرفوع ማለት ወደ ረሱል ሰለላሁ ዐለይሂ ወሰለም ከፍ ያደረግነው ማለት طيب أو ثلاثة ያው ሶስት መሆን አለበት የሚለው እሱ ቀውሉ ደዒፍ ነው። ከዛ ሌላኛ የዑሉም الحديث መጥቀስ የፈለገው መሽሁር የሚባለው ነው። መሽሁር በቋንቋ ደረጃ የታወቀ ማለት ነው። መሽሁር የሚባለው በቋንቋ ደረጃ የታወቀ ነገር ማለት ነው። መሽሁር አለ መርዊዩን የተዘገበ ነው። ፈውቀ በላይ ማ ثلاثة ከሶስት ሰው በላይ የዘገበው። አሁን ቀደም ዐዚዝ ያልነው ሁለት ሰው ነው በየመስመሩ ላይ ያሉ በየደረጃው ላይ ያሉ በትንሽ ሁለት ሰው መሆን አለበት አለ። አሁን ሙአሊፉ አሁንም መሽሁር ብሎ የጠቀሰው ምንድነው? ያም ሐዲስ ከሶስት ሰው በላይ ነው ያለው። ፈውቀ ማ ثلاثة ኢዘን በየእንትኑ ከሶስት ወይም አራት ወይም ደግሞ በቃ አራት ካነሰ እዚህ ጋር ሰሃቦች አራት መሆን አለባቸው። ከሶስት በላይ ነው፣ ሶስት አላለም። ይሄ መስሎ ቀውል መርጁህ ነው፣ ደዒፍ ነው። ግን መሽሁር የሚባለው ከሶስት ጀምሮ ነው። ከሶስት ጀምሮ እስከ ሐድ ተዋቱር እስኪደርስ ድረስ። አሁን ሐዲስ እዚህ ጋር እናወራለን። ወደፊትም አንድ ገሪብ የሚባል ሐዲስ ይመጣል። ሐዲስ من ناحية ወደኛ በሚመጣው የቁጥሩ ብዛት ሁለት ቦታ ይካፈላል። በዋነኝነት ሁለት ቦታና በቁጥር ብዛቱ አንደኛው ሐዲስ አልሙተዋቲር የሚባለው ነው። ሐዲስ አልሙተዋቲር። አንደኛው ደግሞ አልሐዲስ አልአሐድ ይባላል። አልአሐድ ሙተዋቲር ማለት በእያንዳንዱ መስመር ላይ ያሉ ሰዎች በጣም ብዙ ናቸው። በጣም ብዙ ናቸው። አስላ ይሄ ሐዲስ ለምሳሌ ዑለማዎች እንደ ኪታብ ጽፎ ይሄ ሐዲስ ሙተዋቲር ነው ብሎ ከጠቀሱ ያን ሐዲስ بحث ማድረጉ ካንተ አይፈለግም። ደዒፍ ነው እንዲህ ነው ብሎ ሪጃሉ ለመፈለግ ጊዜ ማቃጠል የለም። ለምን ሙተዋቲር ከሆነ ሐዲሱ ሰሒህ ነው ማለት ነው። አማ ሐዲስ አልአሐድ የሚባለው እሱ ደግሞ ሶስት ቦታ ነው የሚካፈለው። አንደኛ አልመሽሁር የሚባለው ነው። ሁለተኛ አልዐዚዝ የሚባለው ነው። ሶስተኛ አልገሪብ የሚባለው ነው። መሽሁር ያን ወደኛ የመጣበት መንገድ ሶስትና ከዛ በላይ ነው። ቆል ራጂህ በእያንዳንዱ መስመር ላይ ሶስት መሆን አለበት ቢያንስ፣ ግን በሶ እስከ ተዋቱር መድረስ የለበት። ዐዚዝ ደግሞ በእያንዳንዱ በትንሹ ምን መሆን አለበት? ሁለት መሆን አለበት። ገሪብ ደግሞ የሚባለው እያንዳንዱ ላይ አንድ መሆን አለበት። ይሄ ገሪብ ይባላል። ኢዘን አሁንም ደግሜ የምናገረው ለምሳሌ ሐዲስ ገሪብ ነው ስንል من ناحية الإسناد ሐዲሱ ደዒፍ ነው ማለት አይደለም፣ የመጣበትን መንገድ ለመናገር ነው እንጂ አንዳንድ ሐዲስ ገሪብ ሆኖ ሰሒህ አለው። ለምሳሌ ሐዲስ إنما الأعمال بالنيات ሐዲስ ገሪብ ነው።
ከረሱል ሰለላሁ ዐለይሂ ወሰለም ያን ሐዲስ የዘገበው ዑመር ኢብኑ ኸጣብ ብቻ ነው፣ ሌላ ሰው አልዘገበው በሰሒህ መንገድ። ከሱ ደግሞ የዘገበው አንድ ታቢዒ ብቻ ነው ከዑመር የሚታወቀው። ከዛ ታቢዒ አትባዕ የቀጠለው አንድ ብቻ። ከዛ በኋላ ነው የበዛው መንገዱ። ومع ذلك حديث غريب ነው፣ ግን من أصح الأحاديث ነው የሚሆነው። طيب إذن من ناحية الطرق تقسيم الحديث ينقسم الحديث إلى قسمين من جهة الطرق በመንገዱ ማለት ነው። طيب ይሄ መሽሁር የሚባለው ያ ነው ማለት ነው። طيب مشهور مروي فوق ما ثلاث. عرفنا أن أو هنا للتنويع، يعني أن العزيز هو ما رواه اثنان عن اثنين إلى آخره، أو ما رواه ثلاثة عن ثلاثة إلى آخره. فما رواه ثلاثة عن ثلاثة إلى منتهى السند يعتبر في رأي المؤلف عزيزا ይባላል እንጂ እኛ ቀደም ያልነው قول ضعيف እንደሆነ ጠቀስነው እንጂ ያ ሐዲስ አዚዝ ነው ካለም በትንሽ ሁለት ሰው መሆን አለበት በየመንገዱ። طيب ለዛ ነው እዚህ ጋር ምን አለ ሼኹ وهل العزيز شرط للتصحيح؟ ምሳሌ ሐዲስ عزيز ነው ሲባል ግዴታ ሰሒህ መሆን አለበት? نقول إن العزيز ليس شرطا للصحيح። ይህ ሐዲስ عزيز ስንል ግዴታ ያ ሐዲስ ሰሒህ ነው ማለት መስፈርት እያመጣንለት አይደለም ማለት። طيب አሁን መሽሁር ሲባል በዑለማዎች አጠገብ ሁለት ትርጉም ይሰጣል። አንደኛውን ያወራ ነው ከምን አኳያ ከመጣበት መንገድ መሽሁር የታወቀ ሲባል በየመስመሩ ላይ ቢያንስ ሶስት ሰዎች መኖር አለባቸው። አማ ግን በሌላ ደግሞ መሽሁር ሲባል የታወቀ ሐዲሱ በሰዎች መካከል የታወቀ ሐዲስ መሽሁር ማለት በቋንቋ ደረጃ የታወቀ ማለት ነው። ይሄ ደግሞ ለምሳሌ አንዳንድ ሐዲስ በሰዎች መካከል የሚታወቅ ሁሉም ሰው የሚቀባበል ግን ሐዲሱ አንዳንድ ወይ አሰል ሊሆን ይችላል። ለምሳሌ ምን ይላሉ? ኸይሩል አስማኢ ማ ሑሚደ ወዑቢደ ይላሉ። ተወዳጅ ስም አላህ ዘንድ ምስጋና የተደረገለትና ተዓቡድ የተደረገበት ነው ይላል። ይሄ ሐዲስ መሽሁር ነው፣ በሰዎች መካከል የታወቀ ነው። ግን ሐዲሱ ላ አስለ ለሁ ላ አስለ ለሁ፣ ለዚህም ያጠናክር ምንም ማስረጃ የለንም። አንዳንዴ ደግሞ ሑቡል ወጠኒ ሚነል ኢማን ይለዋል። አገርን መውደድ ከኢማን ነው ይለዋል። ይሄ ሐዲስ መሽሁር ነው፣ ሁሉም ሰው ብዙ ሰዎች የሚጠቀሙት ነው። ግን ሼኽ ዑሰይሚን ምን ይላሉ? هذا الحديث على أن حديث صحيح وهو حديث موضوع مكذوب ውሸት ነው። بل المعنى أيضا غير صحيح አለ። معنى ራሱ ትርጉሙ ትክክል አይደለም አሉ። بل حب الوطن من التعصب ይላል። ከኢማን ሳይሆን ከዛ ነገር ላይ ተዓሱብ ሆኖ መቀመጡ ነው። ኢዘን ከዚህ ደግሞ መሽሁር ሐዲሶችን በሰዎች መካከል የታወቁ ሐዲሶች ብሎ የተቀመጠ ኪታብ አለ። ለምሳሌ ተምይዙ الطيب من الخبيث فيما يدور على ألسنة الناس من الحديث ብሎ የተቀመጠ ዑለማዎች ያስቀመጡት መጽሐፍ አለ በዚህ ዙሪያ ላይ ማለት ነው። طيب وكذلك المقاصد الحسنة የሚባል ኪታብ አለ። የሚያወራው ስለ ሐዲስ መሽሁር በሰዎች መካከል የታወቀውን ሐዲስ ያመጣና ያስቀምጣል። ለምሳሌ ፉቃሃዎች አንድ ሐዲስ የሚጠቀሙት ሐዲስ አለ። አብገዱ አልሐላል ዐንደ አላህ ጠላቅ ይላሉ። ፉቃሃዎች ናቸው ያን ሐዲስ። ሐዲሱ ፉቃሃዎች አጠገብ የታወቀ ነው፣ መሽሁር ነው። ግን ሐዲሱ ምንድነው? ደዒፍ ነው። ሐዲሱ ደዒፍ ነው ማለት ነው። طيب الإمام السخاوي رحمه الله تعالى የሆነ ኪታብ ጽፏል። أحاديث مشتهرة على ألسنة الناس የሚል ኪታብ አለ። السخاوي የማን ተማሪ ነው ታውቃላችሁ? الإمام السخاوي የኢማም ኢብን ሐጀር ተማሪ ነው። الإمام السخاوي ሸርሕ አለው የሆነ በዑሉም الحديث ላይ فتح المغيث شرح ألفية العراقي في علوم الحديث فتح المغيث ወደ አምስት ሙጀለድ ነው። ዳሩል ሚንሃጅ ጠቢዓ ያደረገው ነው። طيب ከዛ ቀጥሎ የጠቀሰው ሳሒብ አልበይቁኒያ 13ኛው ቤት ላይ ሌላኛው የዑሉም الحديث ነውዕ ነው። وهو نوع القسم أو النوع الحادي عشر 11ኛው። ለምን ቅድም عزيز ዘጠነኛው ነው፣ መሽሁር 10ኛው ካልን ይሄ ሙዓንዓን የሚባል ሐዲስ አለ። እሱ ደግሞ 11ኛው ነው። እሺ قال معنعن كعن سعيد عن كرم ومبهم ما فيه راوي لم يسم። አሁን እዚህ ጋር በዚህኛው ቤት ላይ ሁለት የዑሉም ሐዲስ አይነት ነው የጠቀሰው። አንደኛ ሐዲስ ሙዓንዓን የሚባል አለ። ሁለተኛ ሐዲስ ሙብሀም የሚባል አለ። ሐዲስ ሙዓንዓን ማለት ያ ሐዲስ ሲመጣልን መስመሩ ላይ ተማሪው ከሼኹ عن ብሎ የጠቀሰ ነው። عن አይን ኑን ወይም ደግሞ አን አን ይሉታል بالهمزة፣ እሱ ሁለቱም بمعنى واحد። إذن ሐዲሱ ይህ ሐዲስ ሙዐንዐን ነው ስንል ምን ማለት ነው? አሁን እሱ ትርጉሙን አላስቀመጠልንም። ሐዲስ ሙዐንዐን ብሎ የተፈለገበት እንዲህ ነው ብሎ አላስቀመጠም። ሙአሊፉ ግን ምሳሌን ይሰጠን። አንዳንዴ በምሳሌ ላንረሳው እንችላለን። ሐዲስ ሙዐንዐን የሚባለው አለ ከዐን ሰዒድን አንከረም። ለምሳሌ ሰዒድ የሚባል ራዊ አለ፣ ከረም የሚባል ራዊ አለ። ሰዒድ የሚባለው ከከረም ሲያወራ ከረም ሰሚዕቱ ሐደተኒ አኽበረኒ አላለም። ሰማሁት፣ ነገረኝ፣ አው ቀረአቱ ዐለይህ ከሱ ላይ አንብቤያለሁ አላለም። ግን ዐን ከረም ነው ያለው። ከከረም ሲል በዚህ መልኩ የመጣ ሐዲስ ሐዲስ ሙዐንዐን ይባላል። ሐዲስ ሙዐንዐን ይባላል። ይሄ اختصر المؤلف على التعريف بالمثال። ሙአሊፉ የዐንዐን የሚለውን ሐዲስ ወይም ደግሞ የዑሉም الحديث ነውዕን ሲያስቀምጥልን ምሳሌ ብቻ ነው ያስቀመጠው። لأن التعريف بالمثال جائز አለ። የሆነ ነገር ለማብራራት በምሳሌ የምታስቀምጥ ከሆነ የሚፈቀድ ስለሆነ ነው። ኢዘን ሐዲሱ በዐንዐን ከመጣ ሐዲሱ ሙዐንዐን ይባላል። ሐዲስ ሙዐንዐን ይባላል። አስሉ የሆነ ሐዲስ በዚህ መልኩ ከመጣልን በዐንዐን ከመጣ ሐዲሱ ኢቲሳል እንዳለው እንቀበላለን። ማለትም ሰነዱ የተቋረጠ አይደለም። ኢላ አንድ ሁኔታ ላይ ብቻ ሲቀር እሱ ምንድነው? ያን ሐዲስ የሚዘግበው ሰውዬ ወይ ተማሪው ኢዛ ዑሪፈ ቢተድሪስ፣ ተድሪስ የሚባል የዑሉም الحديث አይነት አለ። ምንድነው? የሚሸውድበት ሰው ከሆነ ለምሳሌ ሰምቻለሁ ካለ ዋሸ፣ በግልጽ ከሼኼ ሰምቻለሁ ካለ እየዋሸ፣ ግን ውሸታም እንዳይባል ሌላ መንገድ ይጠቀምና ለመሸወድ ይፈልጋል። عن فلان ይላል፣ ከአከሌ ይላል። ወዚህ ወይ በዚህ መካከል የጣለው ሰው ሊኖር ይችላል፣ ደዒፍ ሰው። ኢዘን ያ ራዊ በዚህ በተድሪስ የሚታወቅ ሰው ካለ ከሆነ ሐዲሱ ኢትሳል ሰነዱ ቀጣይነት አለው አይባልም። ግን ያ ራዊ በዛ ማይታወቅ ከሆነ ተድሪስ ማያደርግ ከሆነ ሐዲሱ ኢትሳሉ ሰነዱ አለው ይባላል። ይሄን ደግሞ ፍርድ ለመስጠት ግዴታ ልክ የሆነ ሰነድ ላይ عن فلان عن فلان ብሎ ሲመጣልክ እዛ ጋር ቆመ መጀመሪያ ይሄ ሰውዬ በዛ ይታወቃል ወይስ አይታወቅም የሚባለውን ሄደ ማወቅ አለበት። ለዛ ነው አልኢማም ኢብኑ ሐጀር ረሂመሁላህ ተዓላ የሆነ ኪታብ አለው፣ ጠበቃት አልሙደልሲን የሚባል ኪታብ አለው። ተድሪስ በማድረግ የሚታወቁ ሰዎችን ደረጃቸውን አስቀምጦ ያሳለፈበት አለ። ቢያንስ እዛ ጋር ሄደ ካንተ ይሄ ተማሪ ከዛ ይታወቃል ወይስ አይታወቅም ብለህ ማወቅ አለበት። ማወቅ ካንተ ይጠበቃል ማለት ነው። ለዛ ነው ቅድም እንዳልኳችሁ በዐንዐን የመጣ ሐዲስ ተቀባይነት አለው ራዊ በተድሪስ እስካልታወቀ ድረስ። ለዛ ነው አልኢማም ኢብኑ አብዱል በር في كتابه في مقدمة التمهيد ይላል الإجماع، أي ذكر الإجماع، نقل الإجماع من عبد البر الإجماع على قبول الإسناد المعنعن إذا توفرت فيه ثلاث شروط ይላል። ሶስት መስፈርቶችን ካሟላ ሐዲሱ በዐንዐን ከመጣ ዑለሞች እንደተስማሙበት ይጠቅሳል። አንደኛ መስፈርት عدالة الرواة፣ ያን ሐዲስ ዐንዐን ብሎ የጠቀሱት ታማኝ መሆን አለባቸው። አንድ። ሁለተኛ ሊቃ بعضهم بعضا፣ ተማሪውና አስተማሪው ቢያንስ አንዴም ራሱ ቢሆን የተገናኙ መሆን አለበት። ሶስተኛ انتفاع التدليس عن الراوي الذي عنعن፣ ሰውየው ያን የሚዘግበው ተማሪ ተድሊስ እንደማያደርግ ከሱ ላይ የተነሳ መሆን አለበት። ይሄን ካሟላ ያ ሐዲስ ተቀባይነት እንዳለው ዑለማዎች ይናገራሉ። ذكر ذلك ابن عبد البر في التمهيد። طيب ይሄ አንደኛው ሼኹ የጠቀሰው ወይም አልበይቁኒ የጠቀሰው 11ኛው ነውዕ من علوم الحديث ነው። وهو عنعن። ከዛ ምን አለ? ወሙብሀሙን ሐዲስ ደግሞ ሙብሐም የሚባል የሆነ ሐዲስ አለ። ያ ሙብሐም ማለት አለ ومبهم ما فيه راوي لم يسم፣ ሙብሐም የሚባለው የዑሉም الحديث ما فيه በዛ ውስጥ የሆነ ነው። ራዊ ያን ሐዲስ የዘገበው ሰውዬ ለም ዩሰም ስሙ ያልተጠቀሰ፣ ስሙ በትክክል አልተጠቀሰ። ስሙ አብደላ ነው፣ አብደላ አልተባለ።
ለምሳሌ ከአንድ ሰውዬ ተባለ፣ عن رجل አለ፣ عن ثقة አለ፣ ከሚታመን ሰው አለ። ስሙን አልጠቀሰው። ስሙ ካልጠቀሰ ይሄ ሐዲስ ይሄ መንገድ የሚባል ሙብሃም ይባላል። በዛ ሰነድ ላይ ሙብሃም ይባላል። ግልጽ ያልሆነ ስሙ ማንነቱ ያልታወቀ ማለት ሙብሃም ይባላል። ይሄ 12ኛው የዑሉሙል ሐዲስ ሼኹ የጠቀሰው ነው ማለት ነው። النوع الثاني عشر ይሄ ሙብሃም የሚባለው አለ ሼኹ مثل أن يقول حدثني رجل አለ፣ የሆነ ሰውዬ ነገረኝ አለ። ሰውዬው ማን ነው? ثقة ነው ወላ ደዒፍ ነው ወላ ከዛብ ነው ውሸታም ነው አይታወቅም። ከዚያ አኳያ የሆነ ሐዲስ መጥቶ መንገዱ ላይ ሰነዱ ላይ ሰንሰለቱ ላይ عن رجل ስሙ ማንነቱ ያልጠቀሰ ካለ ያ ሐዲስ ምንድነው? ደዒፍ ነው የሚባለው። ለምን ሰውየውን አናውቀው ማንነቱ ኢትሳል ሰነድ መምጣት አለበት። ያን ደግሞ ለማወቅ ሰውየው ማንነቱ ዓድል ነው ዳቢጥ የሚለውን ነገር ስለማናቅ አንዱ ስለሚያጎድልብን ማለት ነው። ለምሳሌ قال حدثني فلان عن فلان عن فلان አከሌ ከአከሌ አከሌ ነው ያለው ማንነቱ አልተናገረም። فإننا نسمي هذا الحديث مبهما ብለን እንጠራዋለን። لأنه أبهم فيه الراوي ያን የሚዘግበው ሰውዬ ማንነቱ ስለተሸፈነብን ነው አናውቀውማ። وكذلك إذا قال حدثني الثقة ይላል። ለምሳሌ አንዳንዴ حتى ኢማሙ ሻፊ አንዳንዴ የሚጠቀሙበት እስሉብ አለ። حدثني من أثق به ይላል። በጣም ማምነው ሰው ነገረኝ ይላል። نعم ኢማሙ ሻፊዒ ጋር ያ ሰው ሊታመን ይችላል፣ እኛ ግን አናውቀው። ስለዛ ሰውዬ ማንነት ንገረን ነው የምንለው እኛ ማን ነው አከሌ ፉላን ብለህ ንገረን። إذن حدثني من أثق به ብቻ ብለህ ካለፍ ሙብሃም ተብሎ የሚጠራው እንጂ ሐዲሱ ሰሒህ ነው አይባልም። إذا قال حدثني ثقة فإنه أيضا يكون مبهما አለ። ለምን? لأننا እኛ لا ندري አናቅም من هو هذا الثقة ይሄ ثقة ብለህ የጠራከው ታማኝ ሰው ብለህ የጠራከው ማን እንደሆነ እኛ አናውቀው። فقد يكون ثقة عند المحدث አንዳንድ ሰው ላይ ያን ሰውዬ ሐዲሱ ወይ ዘጋቢው ثقة ታማኝ ሊሆን ይችላል። وليس بثقة عند غيره ሌሎች ጋር ደግሞ ታማኝ ላይሆን ይችላል። ከዚህ አኳያ ግዴታ ማንነቱን መጥቀስ አለብን። ومبهم ما فيه راوي لم يسم ራዊ ሙብሃም የሚባለው የዛ ሰውዬ ስሙ ያልተጠቀሰ ምን ይባላል? ሐዲሱ ሙብሃም ይባላል። ሁክሙ ደግሞ ደዒፍ ነው የሚሆነው ማለት ነው። ሰውየውን ግዴታ ማወቅ አለብን። ነገር ግን ለምሳሌ ሰሓቦች ማንነታቸው ካልጠቀሰልን ችግር የለውም አይጎዳንም። ለምሳሌ አንድ ታቢዒ قال حدثني الصحابي ካለ ሰሓቢ መሆኑን ከጠቀሰ ስሙ ራሱ ካልጠቀሰ ይህ ችግር የለውም። ለምን ሰሓቦች ሁሉ ምንድን ናቸው? ዑዱል ታማኝ ናቸው። ወከዛሊከ ደግሞ አንዳንዴ ሐዲሱ መካከል ላይ ሙብሐም ሰው ሊመጣ ይችላል። ሙብሐም ለምሳሌ አንዱ ሰሓባ አነስ ብን ማሊክ ለምሳሌ ይላል قال أنس قال دخل أعرابي يوم الجمعة والنبي صلى الله عليه وسلم يخطب الحديث حديث أخرجه البخاري ومسلم። ረሱል ሰለላሁ አነስ ነው የሚለው ረሱል ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ አንድ አዕራቢ የሆነ ሰውዬ ገባ። አዕራቢ ወሰል አዕራቢ ነው ማንነቱ ይታወቃል አይታወቅም? ግን ይሄ አይጎዳም። ለምን ከገባ በኋላ ነው ከዋናው ከረሱል ከሰሐቢው በኋላ ከረሱል ሰለላሁ ዐለይሂ ወሰለም ከንግግር ጋር ተያይዞ የመጣ ስለሆነ ካወቅኩ ይጠቅምሃል፣ ባለማወቅ ደግሞ አንተን አይጎዳክም። ሐዲሱን ደግሞ ምንም ሚነካ አይደለም፣ ሚነካ አይደለም ማለት ነው። አሁን ማፈስ ስላለብህ እንዳይበዛ ፈራለሁ። ወላ እንቀጥል። እሺ ካላፈስክ እንዳትመጣ ነገር። ከዛ ቀጥሎ የጠቀሰው 14ኛው ቤት ላይ አልኢማም አልበይቁኒ ረሂመሁላሁ ተዓላ ሐዲስ አልዓሊ ወናዚል የሚባል የዑሉም አልሐዲስ ነው አለ። ዓሊ ማለት ከፍ ያለ ማለት ነው። ናዚል ደግሞ የወረደ። ለምን አኳያ ነው ከፍ ያለ ከተባለ ከሚመጣልን የመንገዱ ብዛትና ማነስ። ያ መንገድ ካነሰ ዓሊ ይባላል፣ ከበዛ ደግሞ ናዚል ይባላል። ለምሳሌ የሆነ ሐዲስ ከረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ሲጠቀስ ምሳሌ አነስ አለ ወይ አብዱላህ ኢብኑ ዑመር፣ ከዛ ናፊዕ አለ፣ ከዛ ማሊክ ኢብን አነስ አለ፣ ከዛ ኢማም ሙስሊም እንበል። አሁን በረሱል ሰለላሁ ዐለይሂ ወሰለም ከረሱል ሰለላሁ ዐለይሂ ወሰለም እና በኢማሙ ሙስሊም መካከል ስንት ሰው ነው ያለው? ሶስት ሰው ነው ያለው። ኢብኑ ዑመር አለ፣ ናፊዕ አለ፣ ማሊክ አለ። እሺ ሌላ ሐዲስ ደግሞ ራሱ ሐዲስ አለ፣ አንድ ተመሳሳይ ሐዲስ ነው፣ ግን በሌላ በኩል ነው የመጣው። ኢብኑ ዑመር፣ ናፊዕ፣ ለምሳሌ ሱፊያን፣ ከዛ አልሑመይዲ፣ ከዛ አልቡኻሪ መጣ። አሁን በዚህ መካከል ኢብኑ ዑመር ዋሂድ፣ ናፊዕ ሁለት፣ ሶስት፣ አራት ነው። አራት ሰው ነው ያለው። የዚህኛው ቁጥሩ በመካከሉ መብዛቱ አራት ነው፣ ይሄ ደግሞ ሶስት ነው። ኢዘን ይሄኛው ቁጥሩ ማነሱ ምን ይባላል? አልዓሊ ይባላል፣ ከፍ ያለ ነው። አማ ይሄኛው ቁጥሩ መብዛቱ ደግሞ አራት መሆኑ አናዚል የወረደ ነው ይባላል። ለምን ዓሊ ተባለ ከተባለ በመካከሉ ያለው ቁጥር እያነሰ ሲሄድ የሚሳሳቱ ሰዎችም ማንነታቸውም የማወቁም ላንተ ቀላል እየሆነልህ ነው የሚሄደው። ግን እየበዛ ሲሄድ ደግሞ ሰውም እየበዛ ሲሄድ መሳሳት የሚባለውም ሊበዛ ሊከሰት ይችላል። طيب قال وكل ما قلت رجاله على وضده ذاك الذي قد نزل። وكل ሁሉም ما قلت ያነሰች رجاله ያን ሐዲስ የዘገቡ ሰዎች ዘጋቢዎች على ይህ ሐዲስ ሐዲሱል ዓሊ ይባላል። ማ ቁጥሮቹ ካነሱ ይሄ النوع الثالث عشر مما ذكره الإمام البيقوني من علوم الحديث ዓሊ ይባላል። ወድድሁ አለ ተቃራኒው ደግሞ የምን የዓሊ ተቃራኒ ذاك እሱ ነው الذي የሆነው قد በርግጥ ነዘላ የወረደ። ኢዘን ያ ቁጥሩ ከበዛ ሐዲሱ ናዚል ይባላል። ቁጥሩ ደግሞ ካነሰ ሐዲሱ ዓሊ ይባላል። ኢዘን ናዚል النوع الرابع عشر 14ኛ علوم الحديث ሼኹ የጠቀሰው ይሄ ነው። هذا النظم ما هما العالي والنازل። طيب አሁንም ይሄ ሐዲስ ዓሊ ነው ስንል ይሄ ሐዲስ ናዚል ነው ስንል ሐዲሱ ደዒፍ ነው ወይም ደግሞ ሰሒህ ነው የሚለውን የሚያሳይን ነገር አይደለም። ለምን ግን ያን ምኑ ነው የሚነግረን እኛ ወስፉን ነው የሐዲሱን ሁኔታ ብቻ ለማወቅ ስንል ነው የተጠቀምንበት እንጂ ሰሒህና ደዒፍን አይሲዝም። ለዛ ነው ዑለማዎች ከድሮ ጀምሮ ኢስናድ አልዓሊ ይፈልጋሉ። ኢስናድ አልዓሊ ከፍ ያለ ኢስናድ። ለምሳሌ አንዳንድ ዑለማዎች እነ ኢማሙ አሕመድ ረሂመሁላህ ተዓላ ይላሉ ጠለቡ الإسناد العالي من السنة ያሉ ከፍ ያለን ኢስናድ መፈለግ ከሱና ነው ይላሉ። ለዛ ነው አንዳንድ ዑለማዎች የዱሮቹ በኢስናድ የሚበልጥ ሰው አንድ ተማሪ አገሩ ያለውን ሐዲስ ከተማረ በኋላ ሌላ ቦታ ሄዶ ነው የሚማረው። ሌላ ቦታ ሄዶ ሲማር ያ ሼክ ኢስናዱ ከፍ ያለ እሱና በረሱል መካከል ያለው ቁጥር ያነሰ ካለ እዛ ሄዶ መማር ይፈልጋል። እዛ ሄዶ መማር ይፈልጋል። አሁንም ድረስ ኢስናድ العالي ይባላል በእኛና በእነ ኢማም ቡኻሪ መካከል አንድ ሼኻችን አሉ። አሁንም አላህ ይጠብቃቸውና መካ ላይ ሰነድ አልቡኻሪ የነሱ ዓሊ ነው። እኔ እስከማውቀው ድረስ ቀርተንባቸው ያን ኢስናድ ሰጥቶናል፣ ኢጃዛ ሰጥቶናል። የወረደም አለ ማለት ነው። طيب ይሄ አስለን ከሱና ነው ሄደ ኢስናድ العالي መፈለጉ። ለምሳሌ ኢማሙ አልቡኻሪ ላይ አሐዲስ الثلاثيات የሚባል አለ። በኢማሙ አልቡኻሪና በነቢይ ሰለላሁ ዐለይሂ ወሰለም መካከል ሶስት ሰው ብቻ ነው ያለው። ሶስት ሰው። ይሄ ወደ 34 ሐዲስ ነው ያለው ኢማም ሰሂህ ቡኻሪ ላይ ወደ 34 አካባቢ ነው። ሼክ መሐመድ ባዝሙል ይህን ሐዲስ ሰብስቦ ሸርሕ አድርጎታል። ثلاثيات الإمام البخاري ተብሎ ማለት ነው። ከዛ ሩባዕያት የሚባል አለ። በረሱልና በዛኛው በኢማሞች መካከል አራት ሰው ብቻ ነው ያለው። ከዛ ኹማሲ አምስት፣ ሱላስ ስድስት እያለ ይሄዳል። ኢማም ቡኻሪ ሱላሲያት አለ። طيب
የኢየሱስ ግን እንዴት ነው ማለት ምን ያክል ዓመት
መኪ ኢብኑ ኢብራሂም በጣም እድሜው ትልቅ ነበር። አሁን ዋናው የኢማሙ ቡኻሪ የሱላሲያቱ የዱሩ ዐላ መኪ ኢብኑ ኢብራሂም የሚባል ላይ ነው የሚዞረው። እሱ ደግሞ በእድሜው የገፋ ነው። ከሱ ፊት የነበረውም ደግሞ ታቢዑም እድሜው የገፋ ነው።
ረዥም ዓመት ነው።
ረጅም ዓመት ነበራቸው። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.